ጨለማ በጣም እወዳለሁ። ጨለማን መች መውደድ እንደጀመርኩ ባላስታውስም ከብርሃን ይልቅ ጨለማን አብልጬ እወዳለሁ። በሕይወቴ ረጅሙን ጉዞ የተጓዝኩት ብርሃን በሆነው መንገድ ሳይሆን ድቅድቅ ባለው ጨለማ ውስጥ ነበር። ብርሃን ሳይታየኝ ቀርቶ ሳይሆን ብርሃንን ስለምጠላ ነበር። ሰው እንዴት ብርሃንን ይጠላል ብላችሁ ታስቡ ይሆናል። እኔ ግን እንዳልኳችሁ ብርሃንን ስሸሽ ነበር። ባይገርማችሁ ጨለማውን የምወድበት የራሴ የሆነ ምክንያት ነበረኝ። በሕይወቴ ምዕራፎች መካከል ከተወንኳቸው ትወናዎች አብዛኞቹ የሰው ዓይኖች ሊያዩአቸው የማይገቡ ምዕራፎች ነበሩበት። ለዚያም ነበር ጨለማን የመረጥኩት፣ የሕይወቴን ተውኔት ብርሃን እንዳይገልጥብኝ።
አንዳንድ ሰዎች አሉ ኢየሱስ ስለ መልካም ስራቸው የሞተላቸው የሚመስላቸው። ከዛ ይህንን salvation ለመጠበቅ ብዙ ስራ እንደሚጠበቅባቸው የሚያስቡ። ያ ስህተት ነው። ኢየሱስ ከሰማይ ለመውረድ ሲያስብ የኔና የእናንተን ኃጢአት ያውቃል። ብዙ boyfriend እንደሚኖርሽ ያውቃል። ከብዙ ሴቶች ጋር እንደምታድር ያውቃል። ሌሊት ሌሊት ስትጠጣ እንደምታድር ያውቃል። ሰው እንደምትገድል ያውቃል። ይህን እያወቀ ግን he chose to die። ሞትን ሞት ብቻ አይደለም፣ የስቃይ ሞት ነው። ይህንኑ ላይ ያደረገው ለምንድን ነው ብላችሁ ልትጠይቁኝ ትችላላችሁ። ፍቅር ነው ከሚል መልስ ውጪ ሌላ ምንም ልላችሁ አልችልም። የኢየሱስ ፍቅር ይለያል። ኢየሱስ ይወዳችኋል።
አገባ። አንዳንድ ሞኝው ወይ እጮኛ አይደለችም ግን ይሸኛል። ዝም ብሎ ይሄዳል። 40 ቁጥር የነበረው ጫማ በመሄድ ብዛት 46 ሆኗል። ይረዝማል። Elasticity ይባላል በኬሚስትሪ። ይረዝማል ጫማው። ከዛስ ሲሸኝ፣ ሲመልስ፣ ሻይ ሲጠጣ፣ ሲያፈላ፣ ምን ሲል ልክ የሆነ ሰው ሲያገባበት ምን ይላል? ወይኔ አቃት ነበር እኮ ይላል። ከተቆረጠ በኋላ ይባንናል ማለት ነው። ይሄ የሞኝ መንፈስ ነው። እድል ፋንታ ከበር ላይ አይቆረጥም። የመማር እድል፣ የማገልገል እድል። ስንት ሰው እድል አለው እኮ የማገልገል፣ ስንት ሰው የመስበክ እድል አለው፣ የመጸለይ እድል አለው። Every እድል ከደጃፉ ላይ ወሰደ። ሞኝ በመሆኑ ምክንያት ንቆ እንጨት ሞፈሩን እንደ እንጨት ያያል። እይታው ትክክል አይደለም። እድሉን እንደ ወርቅ ማየት ያለበትን እድል እንደ ዕቃ ያያል፣ እንደ ቆርኬ ያያል። ከደጃፉ ይቆረጣል። ዛሬ በኢየሱስ
ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው አይቼ። ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው አይቼ።
ሞኞኝ አይደለም ወይም ተታልዬ
ሌላ ሰዎች ፍርድ ነው የሚጸልየው። ጌታ ሆይ ሳላውቅ በስህተት አውቄ በድፍረት ያረኩህን ይቅር በለኝ ካለ በኋላ አትወርድም ጌታ ሆይ፣ አትፈርድም ጌታ ሆይ፣ አታያቸውም ጌታ ሆይ፣ አትጨርሳቸውም ጌታ ሆይ ይላል። ወደ ሰው ጨርሳቸው፣ ወደ ራሱ ግን አኑረኝ የኔ ጌታ፣ የኔ ባሪያ፣ እኔ ባሪያ። ትዕቢተኛ ሰው ሰው ትንሽ ካላደረገ እሱ ትልቅ የሆነ አይመስለውም። ትልቅ አገልጋይ የምትሆኑት ሌሎቹን ትንሽ አድርጋችሁ ስታምኑ አይደለም። እኔ ትልቅ ለመሆን ሌሎቹ አገልጋዮች ትንሽ መሆን የለባቸው። እነሱ ትልቅ ሆነው አብረህ ትልቅ መሆን ትችላለህ። ብዙ ሰዎች ትህትና የሚመስላቸው አጉል መጨማደድ ነው። ማጎንበስ ይመስላቸዋል ትህትና። ለዚህ ነው ቀና የሚል ሰው ትዕቢተኛ ይመስላቸው። መብቱን የሚጠይቅ ሰው እብሪተኛ የሚመስላቸው። ሐሳብ የሚሰጥ ሰው ትዕቢተኛ ይመስላል። መጽሐፍ ሲናገር እንደዚህ አለ፣ ሞኝ አለ ዝም ሲል ጠቢብ ይመስላል። መጽሐፍ የሚናገረውን ነገር ልንገርህ፣ no one በዚህ ፕላኔት ላይ ከኔ የማይሻል ሰው የለም። ትዕቢት ማለት ወደ ላይ መንጠራራት ብቻ ሳይሆን ወደ ታችም መግባትና ማውራት ነው። ሰይጣን ሊሆን የማይችለው ነገር ቢኖር ትሁት ብቻ። ብዙ ነገር ማድረግ ይችልና አንድ ነገር ብቻ never and ever መሆን አይችልም። ትሁት። አንዳንድ ሰዎች አይታል ታማኝ አድርጎ ቆጥሮኝ ለአገልግሎት ሾሞኝ ብለው ለራሳቸው ታማኝ ተደርገው ተቆጥረው እንደተሾሙ ይናገሩና ለሌላ ሰው ግን የ specification match ይደረድራሉ። ለራስህ ጊዜ ያልሆንከውን እንደሆንክ ተደርጎ ከተቆጠረልህ ለሰው ጊዜ አንተ የትኛው የጥራት ደረጃ መዳቢ ነህ? ጨው አለው ጨው የሌለው እያልክ መደብ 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 የምታወጣው ክስ ከተጀመረ ሁላችንም ነው የምንገባው። ልዩነቱ እዛ ባመነዘረችው ሴትና አመንዝራለች ብሎ ባመጧት ሰዎች መካከል ያለው ልዩነት የተነቃባት አመንዛሪና ያልተነቃባቸው አመንዛሪዎች መሆናቸው ብቻ።
ከስተት ውስጥ ሕይወትን ፈልቅቆ ማውጣት የሚችል ሰው እርሱ አስተዋይ ሰው ነው። እግዚአብሔር እንደዚህ ያሉ ሰዎችን በዙሪያችን ያብዛልን።
ዘምር ልዘምር ላዳነኝ ለእግዚአብሔር ልዘምር፣ ልቀኝለት ቅኔን፣ ታላቅ ስሙ ይክበር መድኔ። ላምልከው ነፍሴን ታድጓታል፣ በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ታምር፣ ከሞት ያመለጠ ቆሞ ሲዘምር። ታላቅ ነው ምሕረቱ ልዘምር።
ከአንደኛው ጋር ሲጣሉ ግጭት መቼም አለ አይደል በየቦታው። እና እሱ እዚህ መቀመጫው ላይ እንዲህ አድርጎ ሰካው፣ እዚህ ሰካበት ማለት ሲጣሉ ልክ አውጥቶ ከዛች ውስጥ ማለት ያ የተሰካበት መሮጥ ጀመረ ማለት ነው። ተሰክቶበታል፣ ደም እየፈሰው ማለት ነው። ይሄ የሰካውም ደግሞ የያዙት እያለ ይሮጣል። እንዴ ምን ሆነ ነው ምን ነካ ሲሉት እንዴ ጩቤን ይዞብኝ ሄደ ይላል። የአንዳንዶቻችን ጩኸት የሚገርም ጩኸት ነው የምንጮኸው ታውቃላችሁ። ሰክተን እንደገና ጩቤን ይዞብኝ ሮጠ ይባላል እንዴ? እንደዚህ አይነት እንትን አለ እንዴ? የተሰበረ ይሁን። እና ጩኸታችን ይሄ ነው። ከዚህ አይነት ጩኸት እግዚአብሔር ይጠብቀን።
ቤተሰብም በጣም መጠንቀቅ አለበት። ወላጆች የሚያዳምጡ ከሆነ በልጆቻቸው እንዲያልፍላቸው እየጠበቁ ያሉ ወላጆች ካሉ በጣም ልክ አይደሉም። እና እንደምንም ብለሽ ያገኘሽውን አግቢ ምናምን የሚሉ ቤተሰቦች አሉ። እኔ እንደውም አደራ ከእናቶች ተጠበቁ እያልኩ ነው የምናገረው። ከአንዳንድ እናቶችም አባቶችም መጠበቅ አለብን። ራሳችሁን ለገበያ አታቅርቡ። ምክንያቱም እግዚአብሔር ያልለወጠውን ኑሮ እናንተ አትለውጡላቸውም። ቤተሰቦቻችንን እንዲረዳ የሚገባ እግዚአብሔር አለ። እግዚአብሔር ይርዳ። እግዚአብሔር እንዲረዳ እንጸልያለን። በተረፈ የልጆች መስዋዕት ሆነው ቤተሰብን መርዳት ከችግር ማውጣት እንደማይችሉ ማወቅ አለባቸው። ብዙ ጊዜ ይሄንን አሁን ከሀገር ወጥተው የታረዱት የሞቱት የተሰቃዩት ልጆች አያሳዝኑ? ደማቸው የፈሰሰ ልጆች ወላጆች ምንድን ነው የእድሜ ልክ ሀዘን ነው። ለእኔ ብላ ወጥታ ተቃጥላ ምናምን እንደዚህ መሆን የለበትም። አሁን ስራ ፈተው የተቀመጡ ዩኒቨርሲቲ ተመርቀው ቁጭ ያሉ ልጆችን ወላጆች በጣም በጣም እንደው እግዚአብሔር እንደው ባካችሁ እናንተንም ወላጆችንም
ሳይቀየር ሁሉ እንዳለ ሆኖ ሲያመሰግን በአምላኩ ተማምኖ ምድረ
የሚያምኑ ሁሉ ብፁዓን ናቸው። ማየት ማመን አይደለም፣ ማመን ማየት ነው። ሳያዩ የሚያምኑ ሁሉ ብፁዓን ናቸው። ማየት ማመን አይደለም፣ ማመን ማየት ነው። አምኜዋለሁ፣ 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 ተደግፌዋለሁ፣ ተደግፌዋለሁ።